እንደምን አድራችኋል ኢትዮጵያውያን። የዕለቱን አንኳር ወሬዎች እነሆ ለእናንተ። ከቀድሞው የኦህዴድ ሊቀመንበር አቶ አለማየሁ አቶምሳ ድንገተኛ ሞት በኋላ ኦህዴድን እንዲመሩ ተመርጦ የነበሩት አቶ ሙክታር ከድርና ምክትላቸው ወይዘሮ አስቴር ማሞ ከስልጣን እንደለቀቁ ትናንት አመሻሽ ላይ ተሰምቷል። ሁለቱ ባለስልጣናት ከኃላፊነታቸው በራሳቸው ፍቃድ ስለመነሳታቸው ነው በመንግስት የመገናኛ ብዙሃን የተሰማው። በሁለቱ ከፍተኛ ባለስልጣናት ምትክ አቶ ለማ መገርሳ የሊቀመንበርነት፣ ዶክተር ወርቅነህ ገበየሁ ደግሞ የምክትል ሊቀመንበርነቱን ቦታ እንዲተኩ ስለመደረጋቸውም ተነግረዋል። ከሹም ሽሩ በኋላ ከኦህዴድ ማዕከላዊ ኮሚቴ ኃላፊዎች ግድም ይህ እርምጃ የህዝቡን ሰላም፣ ልማትና እድገት በዘላቂነት ለማረጋገጥ እንዲሁም የመብት የፍትህና የዲሞክራሲ ጥያቄዎችን በአግባቡ ለመመለስ ያለውን ቁርጠኝነት የሚያሳይ ነው ተብሎ ተወድሷል። በአንጻሩ ይህ ውሳኔ ለአንድ ዓመት ያክል የቀጠለውን ህዝባዊ ተቃውሞ ለማዳፈን ኦህዴድ ሙሉ በሙሉ በፌዴራል የደህንነት መስሪያ ቤት እጅ ውስጥ እንዲሆን የታቀደ ውሳኔ አድርገው የቆጠሩትም አሉ። ለዚህ የቀረበው መከራከሪያ ደግሞ የተሻሩት ባለስልጣናት ቦታዎችን የተኩት ሰዎች ማንነት ነው። አቶ ለማ መገርሳ የክልሉ ደህንነት ኃላፊ የነበሩ ሰው ናቸው። ዶክተር ወርቅነህ ገበየሁ የፌዴራል ፖሊስ አዛዥ ሆነው ከማገልገላቸው በፊት በደህንነት መስሪያ ቤት ውስጥ ያገለግሉ ነበር። የሁለቱ ሰዎች አዲስ ሹመት ዋነኛ ዓላማው ፓርቲው በደህንነት መስሪያ ቤቱ ትዕዛዝ እንዲንቀሳቀስ ታልሞ ነው። እናም ኦህዴድ ከዚህ በኋላ በፓርቲው አባላት ፍላጎትና ውሳኔ ሳይሆን የህወሓቱ አቶ ጌታቸው አሰፋ በሚመሩት የብሔራዊ መረጃና ደህንነት ቢሮ ትዕዛዝ የሚመራ ፓርቲ ሆኗል ሲሉ ይከራከራሉ። ካለፈው ጥቅምት ጀምሮ በኦሮሚያ የተነሳውን ህዝባዊ አመጽ በእጅ አዙር የሚደግፉ አባላት አሉት፣ አስፈላጊውን የማስቆም እርምጃም አልወሰደም በሚል ኦህዴድ ሲታማ ነበር። ከዚያም አልፎ የኦሮሚያ ልዩ ዞን ለአመጹ ሰበብ በመሆን የኦሮሚያ ክልላዊ መንግስት ደግሞ ተገቢውን እርምጃ አልወሰደም በሚል አቶ አባይ ፀሐዬ በሐዋሳ ስብሰባ ላይ በአደባባይ ያስጠነቀቁበት የድምፅ ቅጂ ይፋ እንደሆነ ይታወሳል።
እዛ ሆኖ ያበጣበጠው፣ እዛ ሆኖ ያሴረው፣ ውይይቱ ወደ ህዝብ እንዳይወርድ አንቆ የያዘው፣ የዩኒቨርሲቲ ተማሪዎችን የቀሰቀሰው፣ ኔትወርክ ከጠላት ጋር የፈጠረው ኦሮሚያ ልዩ ዞን ጥርግርግ አድርጎ ልክ ማስገባት ነበረበት። የኦሮሚያ መስተዳድር ይለኝ እንደው ተጠያቂ ቁጥር አንድ የኦሮሚያ ልዩ ዞን አስተዳዳሪዎች፣ በተለይ የከተማ አስተዳዳሪዎች አንዳንዶች፣ ከዛም እነኝህን ልክ ሳያስገባ ሲንከራፈፍ የነበረው የክልል መስተዳድር።
የአሁኑ እርምጃ ታዲያ በጥርጣሬ መታየቱ እንዲህ ካለው የክልሉ መንግስትና ነባር የህወሓት ታጋዮች ያላቸው የቅርብ ጊዜ ልብ መሻከር የፈጠሩ ይመስላል። አሁን በኦሮሚያ ክልላዊ መንግስት ላይ የተተገበረው ሹምሽር በአማራ ክልላዊ መንግስት ላይም ተፈጻሚ እንደሚሆን ግምቶች ተቀምጠዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባለፈው ዓመት መጨረሻ ላይ በጥልቀት መታደስ በሚል እሳቤ ውስጥ የተለያዩ ለውጦችና ሹምሽሮች እንደሚደረጉ ፍንጭ መስጠታቸው ይታወሳል። ተሃድሶ ወይንም ለውጡ ገዢው ፓርቲ ካከታተላቸው ስህተቶች ራሱን አንጽቶ የሚመጣበት አዲስ መንገድ አድርገው የቆጠሩት እንዳሉ ሁሉ የተሃድሶውን ሂደት ኢህአዴግ በየክልል መንግስታት አመራር ላይ ያሉ ስርዓቱን በመገዳደር ላይ ያሉ ባለስልጣናትን አንስቶ በምትኩ የተባሉትን ለመፈጸም በማያመነቱ ግለሰቦች የመተካት ዘመቻ እንዳያደርገው ስጋቶች ጎልተው እየተሰሙ ነው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዓለም አቀፍ ግንኙነትና በአሜሪካ የውጭ ጉዳይ ፖሊሲ ላይ ትኩረቱን ካደረገው ፎሬን ፖሊሲ መጽሔት ጋር ቆይታ አድርገዋል። በቆይታቸው ለአንዳንድ ጥያቄዎች የሰጡት መልስ አነጋጋሪ አይነት ነው። የአትሌት ፈይሳን የሪዮ ኦሎምፒክ ተቃውሞ በተመለከተ ከፈይሳ ድርጊት በስተጀርባ በአሜሪካን ሀገር የሚኖሩ ተቃዋሚዎች እጅ ያለበት፣ የኦሎምፒኩን መድረክ የተቃውሞ ማሳያ ያደረገው በእነዚህ አካላት ማግባቢያ ነው የሚል ትርጉም ያለው መልስ ሰጥተዋል። እንዲህ ብለዋል አቶ ኃይለማርያም። ይሄ ተቃውሞውን ማለታቸው ነው። ይሄ በአትሌቱ አቅም ብቻ የተደረገ አይደለም፣ ከውጭ በሆነና በሌላ ሰው የተቀነባበረ ድርጊት ነው።
አቶ ኃይለማርያም የኦነግ አባላት በፈይሳ የተቃውሞ ድርጊት ውስጥ አስተዋጽኦ እንዳላቸው መጥቀሳቸው በመጽሔቱ ላይ ተዘግቧል። አትሌት ፈይሳ በሀገር ቤት በኦሮሞ ሕዝብ ላይ የሚደርሰውን በደል በማየት የኦሎምፒኩን መድረክ የተቃውሞ ማሳያ ለማድረግ ያቀደው ቀደም ብሎ እንደነበረ መናገሩን መጽሔቱም አስታውሷል። የተባበሩት መንግስታት ድርጅት የኢትዮጵያ መንግስት በሰላማዊ ሰልፈኞች ላይ የወሰደውን ከልክ ያለፈ እርምጃ ምክንያት አድርጎ ገለልተኛ ምርመራ ለማድረግ ያለውን ፍላጎት በተመለከተ አቶ ኃይለማርያም ጥያቄውን እንደማይቀበሉ፣ የማይቀበሉትም ኢትዮጵያ የምትደብቀው ነገር ኖሯት ሳይሆን ምርመራው የሀገሪቱ ሉዓላዊነት መጣስ ስለሚሆን መሆኑን ለመጽሔቱ ተናግረዋል። በሀገሪቱ ውስጥ ባለው ግጭትና አመጽ ላይ ስለተጎዱ ሰዎች ሌላ አነጋጋሪ ነገር አቶ ኃይለማርያም ተናግረዋል። እሳቸው እንዳሉት በአመጽና ግጭቱ ከተጎዱት መካከል 70%ውን የሚይዙት ሕግ አስከባሪ አካላት ናቸው። ኢትዮጵያ በአደራዳሪነት የከረመችበት የደቡብ ሱዳን ቡድኖች ፍጥጫ ተካሮ ሪክ ማቻር የተባሉት የአንደኛው ጽንፍ መሪ ወደ ካርቱም መሸሻቸው ይታወቃል። አቶ ኃይለማርያም ሪክ ማቻርን በተመለከተ ለጉዞ ጉዳይ በኢትዮጵያ በኩል ማለፍ እንደሚችሉ፣ ለብዙ ጊዜ ግን በኢትዮጵያ መቀመጥ እንደማይችሉ ገልጸዋል። የትጥቅ ትግል የሚመራ ሰው በኢትዮጵያ ውስጥ አንፈልግም ሲሉ ሪክ ማቻርን ስለማጣጣላቸው ነው በመጽሔቱ የተዘገበው። አሁን ደግሞ ሁለት ገንዘብ ነክ ወሬዎችን አከታትዬ ላሰማችሁ። የአውሮፓ ማህበረሰብ ወደ ሀገሩ የሚሻገሩ ስደተኞችን ቁጥር ለመቀነስ ለየሀገራት የሚሰጠው እርዳታና ብድር በረከት ለኢትዮጵያም ደርሷል። ኢትዮጵያ 200 ሚሊዮን ዶላር በብድር መልኩ ሊሰጣት እንደሆነ ተሰምቷል። ሰጪው የአውሮፓ ኢንቨስትመንት ባንክ ሲሆን ኢትዮጵያ ብድሩን የምትቀበለው ለ100,000 ሰዎች ስራ አስገኝበታለሁ ያለችውን ሁለት የኢንዱስትሪ ፓርክ ለመገንባት ነው ተብሏል። ከ100,000 ሰራተኞች መካከል ደግሞ 30,000 የሚሆኑት በኢትዮጵያ ውስጥ የሚኖሩ ስደተኞች ናቸው ተብሏል። ፓርኮቹን ለመስራት በጠቅላላ የሚያስፈልገው ገንዘብ 500 ሚሊዮን ዶላር ነው። ቀሪውን ገንዘብ ደግሞ የዓለም ባንክ፣ እንግሊዝና የአውሮፓ ህብረት ያቀርባሉ ስለመባሉ በሮይተርስ ላይ ተዘግቧል። ኢትዮጵያ ውስጥ ወዳለ ማንኛውም የሞባይል ስልክ ገንዘብ መላክ የሚያስችል አገልግሎት ሊጀመር ነው። የክፍያ አገልግሎቱ ስም ሆምሴንድ ሲሆን ከኢትዮጵያ ንግድ ባንክ ጋር ውሉ ስለመፈረሙ በዩኤስ አፍሪካ ንግግር መድረክ ላይ ይፋ ሆኗል። በውጭ ሀገራት የሚኖሩ ኢትዮጵያንን ጨምሮ ከ100 ሚሊዮን በላይ ኢትዮጵያን በቀጥታ ስልካቸውን በመጠቀም ክፍያ እንዲፈጽሙ ይረዳቸዋል የተባለው ይህ አገልግሎት እንደ ማስተር ካርድ ባሉ የክፍያ አገልግሎት ሰጪዎች የሚደገፍ ነው። ዶላር በሚያስፈልጋቸው ሰዎች እጅ ውስጥ እንዲገባ ማድረግ የሚያስችል መፍትሄ ስለመሆኑ ከዚህ አገልግሎት ሰጪዎች መካከል አንዱ የሆነው የማስተር ካርድ የሰሃራ በታች ፕሬዚዳንት ዳንኤል ሙንሂን ተናግረዋል። ሌላኛው የዚህ አገልግሎት ባለድርሻ የሆነው ኢሰርቭ ግሎባል በደብዳቤ እንዳሳወቀው የአገልግሎቱ የኢትዮጵያ ገበያ ድርሻ የዋዛ አይደለም፣ 3.6 ቢሊዮን ዶላር እንደሚሆን ነው የተገመተው። ኢትዮጵያ በውጭ ምንዛሬ ጉዳይ አጣብቂኝ ውስጥ በገባችበት በአሁኑ ሰዓት የሀገር ውስጥ የገንዘብ ዝውውሩን ከማፍጠን ጎን ለጎን አገልግሎቱን በመጠቀም ገንዘብ ከውጭ ወደ ሀገር ቤት በፈጠነ ሁኔታ እንዲሸጋገር የታለመ ዘዴ ሳይሆን እንዳልቀረ አስተያየቶች እየወጡ ነው። ያም ሆነ ይህ በሞባይል ስልክ ብቻ በመጠቀም የክፍያ አገልግሎት መስጠት የሚያስችለው አሰራር በያዝነው ዓመት ይጀምራል ተብሏል። የንግድ ባንክ ኃላፊዎችም ይህንን አረጋግጠዋል። በስተመጨረሻም አንድ ለመንገድ ዛሬ በመላው ዓለም ጥይት ሳይጮህ ደም ሳይፈስ እሪታ ሳይሰማ እንዲውልበት የተደነገገ ቀን ነው። የዓለም የሰላም ቀን። ሲዋጉ የከረሙ መሳሪያቸው ለአንድ ቀን የሚያወርዱበት፣ ሲፋለሙ የነበሩ ለአንድ ቀን ከምሽጋቸው የሚውሉበት የጥሞናና የሰብአዊነት ቀን ነው። ዛሬ በእጅጉ ሰላም የሚያስፈልገን ሕዝቦች ነንና ይህንን ቀን እኛም ስናከብር ለአንድ ቀን በመላው ዓለም እንዲሰፍን የታለመው ሰላም ዓመት እስከ ዓመት የሚታይ የአዘቦት ልማድ እንዲሆን በመመኘት ነው። ለስንብት ታዲያ ተደጋግመው ካልተሰሙ ስለ ሰላም ከቀረቡ ዜማዎች መካከል አንዱን ጋብዛችኋለሁ። አብራችሁን ስለነበራችሁ እናመሰግናለን። ነገ ያገናኘን። ሰላም ለኢትዮጵያ። ባያሌው መስፍን።
በፍቅር በመከባበር አንዱ አንዱን ሳይንቀው አብረን ብንኖር ሀገርስ ነበረን ውብ ለምለም ምድር፣ ከሀገርም ኢትዮጵያ የማታሳፍር። ኦ ሰላም ሰላም በሉ፣ ለሰላም ዘምሩ፣ ሰላም በሉ፣ እስቲ ተባበሩ። ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን፣ ሰላም ለዓለማችን፣ ሰላም። በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር፣ ጥላቻ እንዲወገድ፣ በአስመሳዮች ሴራ በመሰሪ ተንኮል፣ በአስመሳዮች ሴራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። ኦ ሰላም።